ድንገት ብር የሚገኝበት አለ ሲባል የኢሉሚኒቲ አባል ሆኜ 500,000 ላግኝ ብሎ እንዳይሰክር ስራ በላብ ማደር መልፋት የዲነል ኢስላም አርማው ነው። ዝም ብሎ መክበር የለም ወጣቶች እንዳታልሙት። ስራ አድካሚ ነው። 10 ሞክረህ አንድ ነው የሚሳካል። ማንኛውም ሀብታም ሀብታም ለመሆን system ውስጥ ያልፋል። ድንገት ይገጥምሃል፣ ትወጣለህ። ድንገት ግን ያለ ስራ ትልቅ ብር ብታገኝ ውጤታማ አይደለም። የሰይድና ዑስማንን ሀብት ወደ ዶላር ቀይረውታል። ስንት ትጠብቃላችሁ? 600 ቢሊዮን ዶላር ነበር። የሙስሊም ነጋዴ ባህሪ التاجر الصدوق الأمين፣ እውነተኛ ነው፣ ታማኝ ነው። ሙስሊም ካበለ ቀኑ ዘነበለ፣ ሙስሊም ከዋሸ ቀኑ ተበላሸ።
ያለ ሰበብም ማስገኘት ይችላል አላህ። ከኛ የሚጠበቀው ሰበብ ማድረስ ግን ታዘናል። ሪዝቅ መሬታዊ አይደለም፣ ምድራዊ አይደለም፣ ከሰማይ ነው።
ድንገት ብር የሚገኝበት አለ ሲባል የኢሉሚኒቲ አባል ሆኜ 500,000 ላግኝ ብሎ እንዳይሰክር ስራ በላብ ማደር መልፋት የዲነል ኢስላም አርማው ነው። ይህ ወጣት ቁጭ ብሎ እንዳያስብ፣ በህልም እንዳይዋልል እስልምና ያሰመረውን መንገድ ልንጠቁመው ግድ ይላል። በአቋራጭ መክበር የለም ወጣቶች። በአቋራጭ ለመክበር system ውስጥ መኖር አለ። መንገዱ ላይ ያለ ስትማስን password ኡን ታገኘዋለህ፣ ያኔ ትዘላለህ። ብሎ መክበር የለም ወጣቶች እንዳታልሙት። ስራ አድካሚ ነው። 10 ሞክረህ አንድ ነው የሚሳካል። 10 ፕሮጀክት ሞክረህ አንዱ ይሳካል። እንዲህ ነው የንግዱ ዓለም የሚኖር። አንዱ ሲወድቅብህ፣ አንዱ stuck ሲያደርግ፣ አንዱ ስትነሳ፣ አንደኛው ላይ አላህ ይረዝቃል። ስራ መልፋት በላብ ማደር ወጣቱን ልናስታውሰው ግድ ይለናል። ማንኛውም ሀብታም ሀብታም ለመሆን system ውስጥ ያልፋል። ድንገት ይገጥምሃል፣ ትወጣለህ። ድንገት ግን ያለ ስራ ትልቅ ብር ብታገኝ ውጤታማ አይደለም። ልብ በሉ፣ አሜሪካ ውስጥ ሎተሪ ከደረሳቸው አብዛኛው ሰዎች ውስጥ አብዛኞቹ ያን ብር በአመት አጠውታል። ስራ የላቸው፣ እቅድ የላቸው፣ የዘረጉት system የለም። የሆነ ሚሊየን ብር መጣ፣ ምን ያድርጉት? መኪና ስትገዛ ስትቀይረው፣ ቤት ስትገዛ ስትቀይረው ብሩ የለም። System ውስጥ ካለ፣ የስራው መስመር ላይ ካለ ያን ብር እዛ ውስጥ ነው የምትከተው፣ boost ያደርጋል፣ ይሰፋል። ዝም ብሎ መክበር የለም ወጣቶች እንዳታልሙት። ስራ አድካሚ ነው። 10 ሞክረህ አንድ ነው የሚሳካል። 10 ፕሮጀክት ሞክረህ አንዱ ይሳካል። እንዲህ ነው የንግዱ ዓለም የሚኖር። አንዱ ሲወድቅብህ፣ አንዱ stuck ሲያደርግ፣ አንዱ ስትነሳ፣ አንደኛው ላይ አላህ ይረዝቃል። ስራ መልፋት በላብ ማደር ወጣቱን ልናስታውሰው ግድ ይለናል። የሰይድና ዑስማንን ሀብት ወደ ዶላር ቀይረውታል። ስንት ትጠብቃላችሁ? 600 ቢሊዮን ዶላር ነበር የዑስማን ብን አፋን ሀብት። ገብቷችኋል? 600 ቢሊዮን። የሀገራችን ትልቁ ባለሀብት ሼህ መሐመድ አላሙዲን አላህ ይጠብቃቸው 9 ቢሊዮን ዶላር ነው ንብረታቸው ተደምሮ። 600 ቢሊዮን ዶላር እንዴት አመጣ? እንዴት አይነት የንግድ ሳይንሱን ቢያውቀው ነው ዑስማን። በእርግጥ እኔ እንደኔና እንዳንተ ሰሃባዎቹን ጠየቁት። መካ ላይ ሀብታም ነበርክ፣ ጥለህ መጥተሃል። መዲና እንዴት ገብተህ ባለ ሀብት ሆንክ አሏቸው ሰይድና ዑስማን። አምስት የንግድ principle አስቀመጡ። ያውም ባለ ሀብቶች የሚጠቀሙት ይሄን መርህ كنت أعالج አል። አምስቱን ወጣቶች መዝግቡት። كنت أعالج፣ የንግድ ህጎቹን ተመልከቱ። كنت أعالج፣ ራሴ ስራውን ቀርቦ ነው manage የሚያደርገው። ስራ ሙሉ ለሙሉ ለሰራተኛ አይሰጥም። እየሰፋብህ ሲሄድ ነው delegate የምታደርገው፣ ወደታች የምታሻግረው። አንተ መሸፈን የምትችለውን አንተ ነው መሸፈን ያለብህ። ሰው እጅ ላይ ስራ አይጣል። ሲበዛ ደግሞ ሰው እጅ ላይ መጣል ግዴታ ይላል። ትክክለኛ ሰውን ትክክለኛ ቦታ ታስቀምጠዋል። كنت أعالج፣ የስራውን ችግር ገብቼ እኔ ነው ለመፍታት የምጥረው። መሬት ሊቆምብህ ይችላል፣ ንግዱ ሊቆምብህ ይችላል። ሰራተኛ ብቻ አትልክም። ገብተህ እንደ ባለቤቱም ይፈታው የለም። ያወጣኸው እቅድ በትክክል መፈጸሙን መከታተል የባለቤቱ ኃላፊነት ነው። ላኢላሃ ኢለላህን ለማስጠበቅ፣ ኢማኑን ለማስጠበቅ የኢኮኖሚ ነጻነትን ሙስሊም ሊያውጅ ዘንድ በሱ ላይ ግዴታ ነው። በዶቄትና በዘይት እምነታቸው የሚቀይሩት የኢኮኖሚ ጥረት ውስጥ የወደቁ ወገኖቻችን መሆናቸውን ልብ ይላል። እስልምና ሙእሚኖች እንዲሰሩ፣ እንዲጥሩ ትልቅ አነሳሽ መልእክቶችን አስተላልፏል። እንዳለመታደል ሆኖ አሁን ያለው ወጣት ተተኪው ትውልድ እረፍትን የወደደ፣ ስንፍናውን ጃኬቱ ያደረገ። የሙስሊም ነጋዴ ባህሪ التاجر الصدوق الأمين፣ እውነተኛ ነው፣ ታማኝ ነው። ሙስሊም ካበለ ቀኑ ዘነበለ፣ ሙስሊም ከዋሸ ቀኑ ተበላሸ። አያቶቻችን ያስከበሩት ታሪካዊ ስማችን። ታማኝ ነጋዴዎች፣ ደጎች፣ በዚክር አብረው የሚነግዱ፣ የሰውን ችግር የሚረዱ አያቶቻችን። ይሄ ስማውን ተቀይሯል አይደለም? ብዙ ታሪክ አለ መርካቶ ውስጥ፣ አስደንጋጭ ታሪክ አለ። ከነቢያት ጋር እኩል መሰለፍ የፈለገ አማና፣ እውነተኝነት የሙስሊም መገለጫ።
ያለ ሰበብም ማስገኘት ይችላል አላህ። ከኛ የሚጠበቀው ሰበብ ማድረስ ግን ታዘናል። አየህ፣ ሰበቡ ላይ ተዓሉቅ አናደርግም፣ አንንጠለጠልም። ሰበብ ማድረስ ግን ሸርዓን ታዘናል፣ እንፈጽመዋለን። የሚያደርገው ያንን ነገር የሚያመጣው ግን አላህ ነው። እሱን ደግሞ ያለማቋረጥ ልንማጸነው ልንለምነው ይወዳል አላህ። የሰው ልጅ ሁሌ ስትጨቀጭቀው ስትወተውተው በጣም ይሰለቸዋል። አላህ ደግሞ ኢልሓህን ይወዳል፣ ችክ ማለትን ይወዳል አላህ። ይህ እንደው በቃ ጌታዬ እባክህ ብለህ ወደ እሱ መዋደቅን ይወዳል አላህ። አይ ዱንያ ጀናሐ በዑዳ፣ የትንኝ ክንፍ ያክል አላህ ዘንድ ቦታ ቢኖራት ኑሮ ما سقى منها كافر شربة ماء أو كما قال النبي صلى الله عليه وسلم። በሱ የካደ ሰው አንዲት ጉንጭም ውሃ አያገኝም።
የትንኝን ክንፍ የሚያህል ቦታ
ክንፍ ያህል ቦታ ቢኖራት አላህ ሲያጣቅም ባሮቹን ሁሉንም ይሰጣቸዋል።
ጭራሽ ልትታይ እኮ
ወዷቸዋል ማለት አይደለም። Necessarily አንድን ሰው ኒዕማ በጣም ሲያንቧቧለት አላህ ወዶታል ማለት አይደለም። ሌላ ነው ሚዛኑ ማለት ነው። الرحيم رحمته الخاصة بالمؤمنين في دار القيامة፣ የቅያማ ቀን ለሙእሚኖች ብቻ ኻስ የተደረገ የአላህ እዝነት ነች። ሪዝቅ መሬታዊ አይደለም፣ ምድራዊ አይደለም፣ ከሰማይ ነው። ምድር ላይ ሰበብ ነው የምናደርሰው። እስኪ ወላሂ እንደው አሁን ደሞዝተኛ የሆነ ወዳጃችንን ብንጠይቀው 15 ሺህ ብር ለወር፣ 20 ሺህ ብር ለወር የሚከፈል ግን የ25 ሺህ ብር ቤት ተከራይቶ የሚኖር ሰው ታገኛለህ። ሪዝቅ የሚባለው ነገር ቁጥር ብቻ አይደለም፣ በረካ የሚባል ነገር አለው። የሆነ አላህ የሚሰጠ ነገር ሐላል በሆነ መንገድ ማለት ሌሎች የሚኬዱባቸው ነገሮች እነሱ ቁጥር የሚገቡ አይደሉም፣ የምናስባቸውም ነገሮች አይደሉም።
አላህ ሱብሓነሁ ወተዓላ በሰማነው የምንጠቀምበት የምንሰራበት ሰዎች ያድርገን። ይሄ ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ ለሌሎች እህት ወንድሞቻችሁ እንዲዳረስ like፣ share፣ comment ማድረጋችሁን አትርሱ። ለቻናላችን አዲስ የሆናችሁ ሰዎች ወይም ደግሞ እስካሁን subscribe ሳታደርጉ እያያችሁ ያላችሁ ሰዎች subscribe በማድረግ ቤተሰብ መሆናችሁን አትርሱ። የቴሌግራም channel link ኣችን description ላይ አለላችሁ ወይም ደግሞ comment ላይ pin አደርግላችኋለሁ። እዛ ውስጥ ገብታችሁ follow ማድረግ ይኖርባችኋል። ምክንያቱም የቴሌግራም ቻናላችን ላይ በጣም አሪፍ አሪፍ የሆኑ ጽሁፎችን፣ ቪዲዮዎችን እንዲሁም እዚህ ዩቲዩብ ላይ የማይለቀቁ የተለያዩ ነገሮችን እንለቅበታለን። ለዛ ገብታችሁ follow ብታደርጉ አትጎዱበትም፣ ትጠቀሙበታላችሁ። እዛ እንገናኛለን።